በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ25ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 4 ቁጥር 1 እስከ 13 ያለውን በጸሎት መንፈስ ሆነን እናነባለን። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆነ ይህ ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቁሞ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆነ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታን አምላክህን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። የዘላለም አምላክ የዘመናት ቅዱስ እግዚአብሔር እናመሰግንሃለን። ምሕረትህን በእኛ ላይ ያገነንክ ሰውን የምትወድ ጌታ ከፍ ከፍ እናደርግሃለን። ስላደረክልን መልካም ነገር ስለምታደርግልንም በጎነት ሁሉ ምስጋና እናቀርብልሃለን። ይህንንም ጊዜ ደግሞ ስለባረክህ የቃልህንም ገበታ በፊታችን ስለዘረጋ ከዚህም ከማይታጠፍና ሕያው ዘለዓለማዊ ከሆነው እንጀራ እንድንመገብ ስለፈቀድክ እናመሰግንሃለን። እንደ ኤማሁስ መንገደኞች ደግሞ ጌታ ሆይ ዓይነ ልቦናችንን እንድታበራልን ከምትሰጠን እንጀራ የተነሳ ልባችን በፍቅርህ እንዲቃጠል መንገዳችን የቀና እንዲሆን ቀቢጸ ተስፋችን እንዲሸነፍ እንጠይቅሃለን። እንደ ቸርነትህ የቃልህን ምስጢር አብርሆትህን ደግሞ እንድትልክልን እንማልድሃለን። በመካከላችንም ያንተ ጸጋ ያንተ በረከት አሸናፊ እጅህ ከኛ ጋር እንድትሆን በጽኑ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 4 ነው ዛሬ የምናየው። በመጽሐፍ ቅዱስ ላይ ወይም በሐዲስ ኪዳን ላይ ካሉት ታላላቅ ሁነቶች ወይም ኩነቶች አንዱ ያነበብነው በገዳመ ቆሮንቶስ የጌታችን የኢየሱስ ክርስቶስ በዲያብሎስ መፈተን ነው። በሐዲስ ኪዳን ላይ ብዙ ተራራዎችን እናያለን። አንዱ ተራራ ገዳመ ቆሮንቶስ ነው። በዚህ ቦታ ላይ ጌታ የዘመናት ጠላታችንን ድል የነሳበት ነው። ሁለተኛው ተራራ ደብረ ታቦር ነው። ጌታ በዚህ ተራራ ላይ ክብረ መንግስቱን ብርሃነ መለኮቱን የገለጠበት ነው። ሶስተኛው ተራራ ደብረ ዘይት ነው። ጌታችን ስለ ዓለም መጨረሻ ምስጢር የተነተነበት ነው። አራተኛው ተራራ ቀራንዮ ነው። ጌታችን ስለ ሰው ልጆች ራሱን ቤዛ አድርጎ የሰጠበት ድህነተ ዓለምን የፈጸመበት ነው። ስለዚህ በመጽሐፍ ቅዱስ ላይ ካሉ ታላላቅ ክስተቶች አንዱ ያነበብነው የጌታችን የኢየሱስ ክርስቶስ በገዳመ ቆሮንቶስ ወይም በቆሮንቶስ በረሃ ምድረ በዳ መፈተን ነው። ይህንን ታሪክ የሚያውቀው ጌታ ብቻ ነው። ሰይጣንም ለማንም አላወራውም፣ አያወራውም። ለምን ስንል የሽንፈት ታሪኩ ነው። ጌታችን ኢየሱስ ክርስቶስ ግን በገዳመ ቆሮንቶስ እንዴት እንዳሳለፈ ጠላትንም እንዴት ድል እንደነሳ ደቀ መዛሙርቱን ሰብስቦ ከነገራቸው ላይ በታማኝነት ለእኛ ጽፈውልናል። ጌታችን ለደቀ መዛሙርቱ እንዲጽፉ ለእኛ ደግሞ እንድናነበው ያደረገው ለምንድን ነው ስንል እርሱ ድል አድራጊ ንጉሳችን መሆኑን አምነን ከጭንቀት ከቀቢጸ ተስፋ እንድናመልጥ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ብቻ የሚያውቀውን ይሄንን ክስተት ለደቀ መዛሙርቱ ገለጠላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተፈተነ? ጌታችን ኢየሱስ ክርስቶስ ለምን ተፈተነ? ጌታችን ኢየሱስ ክርስቶስ በመፈተኑ ፍጹም ሰው መሆኑን እንረዳለን። እርሱ የእኛን ሥጋ መልበስ ብቻ አይደለም፣ የኛ ፈተና፣ የኛ መከራ፣ የኛ ስቃይ እንዲደርስበት ፈቅዷል። እኛም የምንፈተነው ወይም በስቃይ ውስጥ የምናልፈው አማራጭ አጥተን ነው። እርሱ ግን መከራችንን ለመካፈል ጌታ ተፈተነ። ስለዚህ በፈተና ውስጥ ስናልፍ ክርስቶስ ባላለፈበት አናልፍምና የድል ስሜት ሊሰማን ይገባል። እርሱ ባለፈበት ቦታ ሁሉ ድል አስቀምጦልን ሂዷል። እርሱ ባለፈበት ቦታ ሁሉ ድል አስቀምጦልን ሂዷል። እግዚአብሔር በሁሉን አዋቂነቱ ብቻ አይደለም የእኛን ፈተና የሚያውቀው፣ ኑሯችንን በመኖር ፈተናችንን በመፈተን ጭምር ነው የሚያውቀው። እግዚአብሔር በሁሉን አዋቂነቱ ብቻ አይደለም ፈተናችንን የሚያውቀው፣ ኑሯችንን በመኖር ፈተናችንንም በመፈተን ነው። ስለዚህ በፈተናና በመከራ ሰዓት ወደ እርሱ ሮሮ ስናሰማ የሚሰማን ብቻ ሳይሆን የሚሰማውም ነው። የሚረዳን ብቻ ሳይሆን የሚረዳንም ነው። አሁንም ጌታችን ኢየሱስ ክርስቶስ ለምን ተፈተነ ብለን መጠየቅ አለብን። ፈታኙን ኀፍረት ለማልበስ ነው።
ሰይጣን በዘመናት ሁሉ የተመካበት ነገር ነበረ። ከሰው ዘር መነሻ ከአዳም ጀምሮ ሰው ለእኔ ፈተና ታዛዥ ነው፣ ውዳቂ ነው ብሎ ያስብ ነበረ። የዘመናት የሰይጣን ትምክህት ዛሬ ተሰበረ። የዘመናት የሰይጣን ትምክህቱ በገዳመ ቆሮንቶስ ወደቀ። ጌታችን ኢየሱስ ክርስቶስ በልዕልናና በመንበሩ ሆኖ ሳይሆን በትህትና በእኛ ስጋ ሰይጣንን ድል ነሳው። በእኛ ስጋ ጠላትን ድል ስለነሳው ድሉ የእኛም ነው። እኛን የሚመስሉ ወታደሮች ባሸነፉት እኛ አሸነፍን ብለን እንደምንናገረው እኛን የሚመስሉ ተጫዋቾች ተጫውተው እኛ አሸነፍን ብለን እንደምንጮኸው የእኛን ስጋ የለበሰው ክርስቶስ ድል በማድረጉ ድሉ የእኛ ነው። ስለዚህ ይሄ ድል የሰው ልጆች ሁሉ ዝማሬ ነው። ይሄ ድል የሰው ልጆች ሁሉ ዝማሬ ነው። የእግዚአብሔርን ቃል ለመኖር መለኮታዊ መሆን ያስፈልጋል ብለው ብዙ ሰዎች ደረጃውን ሰቅለውት ነበረ። የእግዚአብሔርን ቃል ለመኖር ግን የሚያስፈልገን ፍጹም ቁርጠኛነት ነው። ስለዚህ ጌታችን በዚህ ስጋ ዓለምን፣ ስጋን፣ ሰይጣንን ድል ነሳ። ጌታችን ኢየሱስ ክርስቶስ ለምን ተፈተነ ስንል ፈታኙን ኀፍረት ሊያለብሰው እርሱ ምን ብሏል? ተፈትኗል። በሰው ልጅ ታሪክ ውስጥ ሁለት ታላላቅ መሪዎችን እናገኛለን። ይኸውም የመጀመሪያው አዳም ነው። ሁለተኛው ዳግማዊ አዳም የተባለው ኢየሱስ ክርስቶስ ጌታችን ነው። አዳም ተፈትኗል፣ በገነት ግን ወድቋል። አዳም አማራጭ ባለበት ገነት በምግብ ተፈትኖ ወድቋል። ጌታ በምድረ በዳ ተፈትኖ አማራጭ በሌለበት በረሃ ሰይጣንን አሸንፏል። አዳም ዕፀ በለስን ባይበላ ኖሮ አማራጭ ሚሊዮን ፍሬዎች ነበሩት። ጌታ ግን ምንም በሌለበት ጠላትን ድል ነሳ። ስለዚህ ገነትና ገዳመ ቆሮንቶስ ይተያያሉ። ጌታችን ኢየሱስ ክርስቶስ የሰውን ስጋ ለብሶ ደም መላሽ ሆኖ መጥቷል። ስለዚህም ሰውን ሰይጣን ባዋረደበት መጠን ጌታ ሰይጣንን አዋረደው። በምድረ በዳው ላይ የነበረው ፈተና በገነት ከነበረው ፈተና ጋር አንድ አይነት ነው። በሁለቱም ቦታዎች ላይ ሰይጣን ትልቅ አጀንዳው ስለነበረ መሪው ነው የመጣው፣ ጭፍራው አይደለም የተላከው። አዳም ወደቀ፣ ጌታ ግን ድል አደረገ። ባነበብነው ክፍል ላይ እንደምንረዳው የሰይጣን ትልቅ ፈተና የፍቅር ፈተና ነው። የሰይጣን ትልቅ ፈተናው የፍቅር ፈተና ነው። ይሄንንም የእግዚአብሔር ልጅ ከሆንህ የሚል ቃል ተናግሯል። ምን ማለት ነው? እግዚአብሔር የሚወድ ከሆነ ይህ ሁሉ በአንተ ለምን ደረሰ? ዛሬም አማንያን መሰረታቸው ከሚያረገርግበት ከእምነት ሊነቀሉ በሚከጅሉበት ፈተና ውስጥ ያልፋሉ። እሱም ምንድነው ስንል የእግዚአብሔርን ፍቅር መጠራጠር ነው። ትልቁ ፈተና የፍቅር ፈተና ነው። እኛ እግዚአብሔርን መውደዳችን ሳይሆን እግዚአብሔር እኛን መውደዱን ከተጠራጠርን ለጠላት ቀላል ሆነን እየጠበቅነው ነው። ባነበብነው ክፍል ላይ አሁንም በመደጋገም የተጠቀሰ ቃል አለ። ከሆንህ፣ ከሆንክ፣ ከሆንህ፣ ከሆንህ ግማሽ እውነት አለው፣ ግማሽ ደግሞ ጥርጣሬ ነው። የተቀበለ ይመስልና ግን ያጠራጥራል። ሰይጣን ጥቁር ውሸት ከመናገር የተጭበረበረ ውሸት መናገር ይወዳል። ከሙሉ ውሸት ከፊል እውነት የሰይጣንን ዓላማውን ያስፈጽምለታል። ስለዚህ ሰይጣን ከሆንህ በሚል ቃል ጥርጣሬ ነው እየዘራ ያለው። ጥርጣሬ በነፍስ ላይ የሚዘራ እንክርዳድ ነው። ሰው ማመኑን ከተጠራጠረ፣ ሰው ጸሎቱን ከተጠራጠረ፣ ሰው ሃይማኖቱን ከተጠራጠረ፣ ሰው ፍቅረ እግዚአብሔርን ከተጠራጠረ ከባድ ማዕበል እየመታው እያላጋው ነው። አሁንም በዚህ ባነበብነው ክፍል ላይ በመደጋገም የተነገረ ነገር አለ፣ ተጽፏል የሚል። ጌታችን ኢየሱስ ክርስቶስ ከሰይጣን ለመጣው ፈተና መዶሻ ያደረገው፣ ድል መንሻ ያደረገው የተጻፈውን ቃል ነው። አዲስ ቃል ቢናገር ኖሮ እንደውም ለእኛ አዲስ ትምህርት እናገኝ ነበረ። ጌታ ግን የተጻፈውን ቃል ያከብራል። ተጽፏል። ስለዚህ ሰይጣንን በጉልበት፣ በምኞት፣ በስድብ አናሸንፈውም። በተጻፈው ቃል። የተጻፈው ቃል ጌታ ከተዋጋበት እኛማ፣ የተጻፈው ቃል ጌታ ጠላትን ከረታበት እኛማ ተጽፏል። ዛሬ ብዙ ሰዎች ለተጻፈው ቃል ክብር የላቸውም። እንደውም አንዳንድ ጊዜ በእውነት መድገምም ከባድ ነው። በአደባባይ ስለሚናገሩት ነው። ከወረቀቱ እንንገራችሁ ወይስ በቀጥታ ከሰማይ እንደወረደ እንንገራችሁ ይላሉ። ጌታ ግን ምን አለ? ተጽፏል። ልብ አድርጉ። ሰዎች የተጻፈውን ቃል ውድቅ ካደረጉ በሰይጣን እየተፈተኑ ሳይሆን መረማመጃ እየሆኑ ነው። መጽሐፍ ቅዱስ ገና በሰማይ የሚፈጸም ተስፋ አለው። ስለዚህ ለምድር ኑሯችን ከበቂ በላይ ነው። መጽሐፍ ቅዱስ ገና በሰማይ የሚፈጸም ተስፋ አለው። ስለዚህም ለምድር ኑሯችን በጣም በቂ ነው፣ ከበቂ በላይ ነው። የተጻፈው ቃል ሰይጣንን የምናሸንፍበት ነው። ስለዚህ የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል መሞላት ከፈተና ለመዳን በጣም ወሳኝ ነው። የኛ ቃል ጠላትን አያሸንፈውም። የእግዚአብሔር ቃል፣ የእግዚአብሔር ቃል እንደውም ቃሉ ምንድን ነው የሚለው? ሰይፍ ነው ነው የሚለው። ቃሉ ምንድን ነው? ሰይፍ ነው። በጦርነቱ ውስጥ ሁለት አይነት ውጊያ ይካሄዳል። አንደኛ መከላከል፣ ሁለተኛ ማጥቃት። መከላከል በጋሻ፣ ማጥቃት በሰይፍ። የእግዚአብሔር ቃል በሁለት ወገን የተሳለ ምንድን ነው? ሰይፍ ነው። ስለዚህ ሰይጣንን የምናሸንፍበት የማጥቂያ መሳሪያችን ቃሉ ነው። ቃሉ ካነሰብን ክርስቲያን ሆነን መቀጠል አንችልም። ቃሉ ካነሰብን ክርስቲያን ሆነን መቀጠል አንችልም። ብዙ ሰው ከሰው ልብ ውስጥ የሚፈልቁ ምኞትና ትንቢቶችን ይፈልጋል። የእግዚአብሔርን ቃል አቃሏል። ቃሉ ካነሰብን የክርስቶስ መሆን አንችልም። ይልቁንም ያለንበት ዘመን የፈተና ሙጣጩ የሚደፋበት ዘመን ነው። የመጨረሻው ጦርነት ነው። ያለንበት ዘመን የጨበጣ ውጊያ ያለበት ነው።
ያለንበት ዘመን ክፋት፣ አመፃ፣ ጥላቻ፣ ራስ ወዳድነት፣ ግለኝነት መንፈስ ሳይሆን አካል ለብሰው የሚንቀሳቀሱበት ነው። ቆሞ መሄድ አይመስላችሁም? ቅናት እኛ ሀገር ላይ፣ ምቀኝነት፣ ሻይ ሲጠጣ አላያችሁትም? ዘረኝነት አገር ሲያጠፋ አላያችሁም? ኃጢአት መንፈስ ሳይሆን በዘመናችን አካል ለብሷል። ቆሞ ሲሄድ እያየነው ነው። እድገቱ የማይገታ በየቀኑ የሚያድግ ነው። የምናሸንፈው ግን በተጻፈው ቃል ነው። የተጻፈው ቃል ሰይጣንን ለማሸነፍ ብቻ አይደለም፣ ለጸሎታችንም ማህተም ነው። በመገረፉ ቁስል ተፈወሳችሁ ተብሎ የተጻፈው ቃል ይፈጸም ዘንድ ብዙ በሽተኞችን ፈወሰ ይላል። ቃሌ ወይም ቃሉ በውስጣችሁ ቢኖር የምትወዱትን ለምኑ ይደረግላችኋል፣ ይሆንላችኋል ተብሏል በዮሐንስ 15 ቁጥር 7 ላይ። ስለዚህም ጌታ ሆይ አንተ በቃል እንዲህ ብለሃል ብለን ስንጸልይ ጸሎታችን እንደ ቃሉ ነውና ስሙር ይሆናል፣ ይሰምራል፣ ያርጋል። ስለዚህ የቃሉ ሙላት ላሸበረቀ ጸሎት፣ የቃሉ ሙላት ጠላትን ድል ለመንሳት በጣም ያስፈልጋል። መጽሐፍ ቅዱስ ማንበብ በተከለከለባቸው፣ አማንያን ወህኒ ቤት በተጣሉባቸው ዘመን ለዓመታት መጽሐፍ ቅዱስን ማግኘት አልቻሉም። ስለዚህም እያንዳንዳቸው የሚያውቁትን በቃል የሚያውቁትን ጥቅስ እያዋጡ ይጽናኑ ነበረ። ልብ አድርጉ፣ የእግዚአብሔር ቃል በሙላት ይኑርባችሁ ነው የሚለው ትእዛዝ ነው፣ ትእዛዝ ነው። ለዚህ ነው አባቶቻችን አንዱን መጽሐፍ ሳይቀር በቃላቸው ያጠናሉ። ብሉያትን ሐዲሳትን በቃላቸው ያጠናሉ። እነዚህ አባቶች ባልተመኩበት አገር ላይ ዛሬ የጥቅስ ሽፍታ እያገኘን ነው። በአንድ ጥቅስ አናቱ ላይ የወጣበት የዞረበት ሰው ታገኛላችሁ። ልካችንን አንድ ጥቅስ አናድርገው። ከተመካንም ብሉያትን ሐዲሳትን በቃላችን ይዘን ከሆነ ይሻላል። መቼም እንደው ተጽፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን ያሸነፈው በድርድር ሳይሆን በድል ነው። ሰይጣንን ያሸነፈው በድርድር ሳይሆን በምንድን ነው? በድል ነው። ሰይጣን ፍጹም እንደተሸነፈ አምኖ ተዘርሮ ከመንገድ እንዲወገድ አድርጎታል። ግን ልብ አድርጉ፣ የእባቡ ራስ ተቀጠቀጠ እንጂ እባቡ አልሞተም። የተቀጠቀጠ እባብ እንጂ የሞተ አይደለም። ስለዚህ ፈተናዎች ይኖራሉ። ጌታ ግን ተስፋ የለሽ አድርጎታል። ባነበብነው ክፍል ላይ ጌታ አንዱንም የሰይጣንን ጥያቄ አልተቀበለም፣ ሐሳቡን አልፈጸመለትም። ጌታ የሰይጣንን ሐሳብ ቢፈጽም ኖሮ ድንጋይ ዳቦ ይሁን በልን ያልከኝ እችላለሁ ብሎ ቢያደርግ ኖሮ የሰይጣን ታዛዥ ይሆን ነበረ። ሔዋን የወደቀችው የሰይጣን ታዛዥ ሆና ነው። ጌታ ለሰይጣን አልታዘዘም። የእግዚአብሔር ልጅ ከሆንህ ቀላል እንዳይመስላችሁ። ሰይጣን ኢየሱስ ክርስቶስ የእግዚአብሔር ልጅ ከሆነ የሚለውንም ቃል እንዲያመጣ ያደረገው ምንድን ነው? በምን አወቀ? በዮርዳኖስ እግዚአብሔር አብ የምወደው ልጄ እርሱ ነው ብሎ ሲናገር ሰምቷል። ስለዚህም ከ40 ቀን በኋላ የእግዚአብሔር ልጅ ከሆነ አለ። ልጁን ለአራዊት የሚተው አባት አለን ማለቱ ነው። ምክንያቱም ማርቆስ በዘገበልን ስፍራ ላይ ጌታ በምድረ በዳ ከማን ጋር ነበር ይላል? ከአራዊት ጋር ነበር ይላል። በገዳመ ቆሮንቶስ ከአራዊት ጋር ነበረ። ስለዚህ ልጄ ብሎ ከመሰከረልህ ከአራዊት ጋር ልጁን፣ በብቸኝነት ልጁን፣ በምድረ በዳ ልጁን፣ በረሃብ ልጁን የሚተው አባት አለን ማለቱ ነው። ከአራዊት ጋር በብቸኝነት በምድረ በዳ በረሃብ ስንት ነገር ጠቀስን? አራት ነገር ጠቀስን። የሚተው አባት አለን? ሰይጣን አመክንዮ ይወዳል፣ እምነትን ግን አይወድም። ልብ አድርጉ። የጌታ ፈተና ከውጭ ነበር። የኛ ፈተና ግን ከውስጥም ከውጭም ነው። ስለዚህ ፈተናው የሚለይ ነው። ፈተናው ነፍስን፣ ስጋን እንደዚሁም ደግሞ መንፈሳዊነትን የሚሟገት ነው። እነዚህ ድንጋዮች እንጀራ እንዲሆኑ በል ሲለው የስጋ ፈተና ነው። እንጀራ የሆድ ፈተና ነው። ወድቀ ብትሰግድልኝ እነዚህን ሁሉ የዓለም ክብርና ዝና እሰጥሃለሁ ደግሞ አለ አይደለ? ይሄ ደግሞ የአምልኮት ፈተና ነው። መንፈሳዊ ፈተና ነው። እግዚአብሔርን የማመንና የመካድ ጉዳይ ነው። ሰይጣን በዚህ ቀን አንድ ነገር ተረዳ። ስጋ የለበሰውን በሙሉ ድል ማድረግ እንዳልቻለ ገባው። ምክንያቱም ስጋ የለበሰውን ጌታ ማሸነፍ አልቻለም። ስለዚህም ስጋ የለበሰውን በሙሉ ማሸነፍ ካልቻለ ዓለምን በሙሉነት መቆጣጠር አልቻለም ማለት ነው። ክብር ለእግዚአብሔር ይሁን። አዎ በአዳም ተሸናፊዎች ነበርን፣ በክርስቶስ ደግሞ ባለድል የሆንበት ምዕራፍ ነው። ሰይጣን ተወናበደ። ሰይጣን በብዙ ነገር ነው ሲወናበድ የኖረው። ትንሽ እንደው ላንሳላችሁ። መልአኩ ቅዱስ ገብርኤል ለእመቤታችን ለድንግል ማርያም የልዑልን ልጅ እንደምትወልድ የእግዚአብሔርን ልጅ እንደምትወልድ ሲነግራት ሰይጣን አዳኙ እየመጣ ነው ብሎ ደንግጧል። መልሶ ደግሞ የአዳኝ በበረት ተጥሎ ከከብቶችና ከእንስሳት እስትንፋስን ሲለምን የእግዚአብሔር ልጅ አይደለም ማለት ነው ብሎ ደግሞ እንደገና መንትቷል። የመላእክት ዝማሬ ደግሞ መልሶ የእግዚአብሔር ልጅ ሊሆን ይችላል ደግሞ አሰኘው። እንደገና ወዲያው ደግሞ የግብፅ ስደት መጣ። አይ ይሄማ አገር ጥሎ ከጠፋ አምላክ ባይሆን ነው አለ። ከዚያ ከተመለሰ በኋላ በናዝሬት በፍጹም ድህነትና በዝቅተኛ ስራ ሲያልፍ ደግሞ አሁንም ጨርሶ ተጠራጠረ። በዮርዳኖስ ልጄ ነው ብሎ ሲመሰክርለት ደነገጠ። ልጄ ነው ብሎ ከ40 ቀን ከመሰከረለት በኋላ ከ40 ቀን በኋላ ደግሞ በረሃብ ተጎሳቁሎ ሲያገኘው አሁንም አመነታ። ሰይጣን በጌታችን በኢየሱስ ክርስቶስ ሁኔታ ፍጹም ተወናብዷል። ምክንያቱም አዳምና ሔዋንን እንደዚህ ነበር ያወናበዳቸው። የእግዚአብሔርን ጥበብ ግን አሁን ሊደርስበት አልቻለም። የአብን ምስክርነት ሲሰማ ሰይጣን ፍጹም ተደናግጧል። ያ ምስክርነት ከምድር የተሰማ ቢሆን ኖሮ ያ ምስክርነት ከምድር የተሰማ ቢሆን ኖሮ የሰው ልጆች ቃሎቻቸውን ስለሚለውጡ ሰይጣን እንደገና ተስፋ ያደርግ ነበር። የሰማይ ቃል ግን አይለወጥም። እግዚአብሔር ልጄ ካለ በኋላ አይጥልም።
ይሄ ብቻ አይደለም። እግዚአብሔር ኃጢአትን ፍጹም ስለሚጠላ ሰውና እግዚአብሔር ለዘላለም ተቆራርጠው ቀሩ ብሎ ሰይጣን ተስፋ አድርጎ ነበረ። አሁን ግን ሰውና እግዚአብሔር የሚገናኙበት የስጋዊ ድልድይ ተዘረጋ። ስለዚህ ሰይጣን የዘመናት ተስፋው የመከነበት ነው። የአዳም የመጀመሪያ ፈተናው ምግብ ነበረ። የጌታችን የኢየሱስ ክርስቶስም የመጀመሪያ ፈተናው ምግብ ነው። ቀላል ነገር እንዳይመስላችሁ። የእንጀራ ፈተና የብዙ ሰው ፈተና ነው። እንጀራን ዝም ብላችሁ እስቲ አስቡት። ክብ ነው አይደለ? መውረጃ የለውም። እዛው እዛው ነው፣ እዛው እዛው ነው፣ እዛው እዛው ነው። ይሄው ቀኑን ሙሉ ሰራችሁ፣ ደከማችሁ፣ በምሽት መንፈሳችሁን ለማሳረፍ ወደ እግዚአብሔር ቤት መጣችሁ። ነገ ደግሞ የምትጀምሩት ትላንት እንዳልሰራ ሆናችሁ ነው። እንጀራ ሁል ጊዜ ክብ ነው። እንጀራ ፌርማታ የለው። እንጀራ እዛው ነው። እንጀራ ሕይወትን ሳይክል የሚያደርግ ነው። እንጀራ ብዙ አይኖች ያሉት ነው። እንደዚሁም የዚህ ዓለም ነገር ብዙ ተመልካች ያለው፣ ምቀኛ ያለበት፣ ቀናተኛ ያለበት ነው። መቼም ሰርቶ ባገኘ ሰው ምናልባት ሰዎች እንደው ይቀናሉ ብለን እናስብ። በእኛ ሀገር እኮ በድምፅ ይቀናል። እንዴት ሰው በድምፅ ሊቀና ይችላል? በድምፅ የሚቀናበት ሀገር ነው ወገኖቼ። ሰው ለፍቶ ሰርቶ ባገኘው ነገር የሚቀናበት ነው። እግዚአብሔር ይርዳን። አዎ የአዳም የመጀመሪያ ፈተናው እንጀራ ምግብ ነበረ። የጌታም የመጀመሪያ ፈተናው ምግብ ነው። ልብ አድርጉ፣ 40ውን ቀን ሰይጣን አልመጣም። በጣም የሚደንቅ ነገር ላስታውሳችሁ። የመጀመሪያው ጌታ ክብርን በሰማበት በመጀመሪያው ቀን በምድረ በዳ ተሰወረ። እኛ ብንሆን ያንን የሰማነው እኮ ስንት interview ነው የምናደርገው? ይሄኛው ቻናል አልመጣም፣ ይሄኛው እኮ እያልን ወገኖቼ 40ው ቀን አይበቃንም ነበረ። ጌታ ክብርን የክብር አዋጅን በሰማበት ቀን፣ ልጅነቱ በተመሰከረበት ቀን ወደ ምድረ በዳ ሄደ። በከበርን ቀን መሰወር መልካም ነው፣ መልካም ነው ወገኖቼ። አንዳንድ ሰው ይከብራል፣ ነገር ግን ሚዲያው በሙሉ አገላብጦ እንደ አጥንት መጦ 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 ይጥለዋል። በዚህኛው ቻናል ይጎምጠዋል፣ በዛኛው ደግሞ ያደርገዋል። መጨረሻ ላይ እንዲሁ መና ሆኖ ይቀራል። ስለዚህ ጌታ በከበረ ቀን ወይም ክብሩን በታወጀ ቀን፣ እሱ በባህሪው ክቡር ነው። ክብሩ በታወጀ ቀን ተሰወረ። ሰይጣን ደግሞ በ40ኛው ቀን መጣ። አሁን በለበሰው ስጋ በረሃብ እንደዛለ ሲያውቅ ሰይጣን መጣ። ሰይጣን የሚመጣው እንደዛልን ሲያውቅ ነው። ተስፋችን መንገዳገድ ሲጀምር፣ ምኞቶቻችን በመራቃቸው ብስጭት ብስጭት ሲለን ያን ጊዜ ሰይጣን ይመጣል። ያንን ጊዜ ሰይጣን ምን ይለናል? እግዚአብሔር ይወደኛል ትይ የለ ታዲያ እግዚአብሔር የወደደውማ እነገሌ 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 የማይጸልዩ የማይጾሙ ቤተክርስቲያን የማይሄዱ እነገሌ እነገሌ እንዲህ ተሳክቶላቸዋል። ወገኖቼ ስለማንም ሰው ስለ አጥሩ እንጂ ስለ ጓዳ አናውቅም። የተሳካላቸው የሚመስለን ሰዎች የድብቅ ለቅሷቸውን የሚያውቀው መድኃኔዓለም ብቻ ነው። ሲደክመን ሰይጣን ይመጣል። ገዳመ ቆሮንቶስን ስንመለከተው ነጭ ተራራ ነው። የገዳመ ቆሮንቶስ ድንጋዩ ራሱ ዳቦ የሚመስል ነው። ስለዚህ ይኸው መስሎልሃል፣ ሕይወት ያለው አድርገው ነው። የእግዚአብሔር ልጅ ከሆነ ለዘካርያስ ያበሰረውን መልአኩ ቅዱስ ገብርኤልን የከበረውን መልአክ አስቡ። ለእመቤታችን ለድንግል ማርያም ያበሰረው ያ የከበረ መልአክ ቅዱስ ገብርኤል ነው። የመልአክ ባህሪ ምን ይመስላችኋል? አሁንም በቤተልሔም መሲሁ ተወለደ ብለው ያበሰሩ እነማን ናቸው? መላእክት ናቸው። ምልክት ሁሉ ሰጡ። እንደዚህ በግርግም ተኝቶ ታገኛላችሁ፣ ምልክት ይሆናል አሉ። ምክንያቱም በግርግም መወለድ ምልክት ይሆናል፣ ያልተለመደ ነገር ነው። በበረት የተወለደ ብዙ ሰው አልሰማንም። ምልክት ይሆናል አሉ። የመላእክት ሁሉ ጭንቀታቸው የቅዱሳን መላእክት ጭንቀት ለማሳመን ነው። የሰይጣን ጭንቀት ለማጠራጠር ነው። ከሆነ የሰይጣን ጭንቀቱ ማጠራጠር ነው። የተጠራጠረ ሰው ወገኖቼ መሰረቱን ለቆ የቆመ ሰው ነው። አንዳንድ ጊዜ መሰረታችንን ለቅና በጥፍር እንቆማለን። በየትኛው አቅጣጫ እንደምንወድቅ አናውቅም። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 16 ላንብብላችሁ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ሰው በአንድ ጊዜ ሁለት ነገሮችን በእኩልነት መውደድ አይችልም፣ ዓለምንና እግዚአብሔርን። የዓለምና የእግዚአብሔር ፍቅር ማለት የዓለም ፍቅር ከልባችን ሲወጣ የእግዚአብሔር ፍቅር ይሞላል። የእግዚአብሔር ፍቅር በልባችን ሲሞላ የዓለም ፍቅር ይወጣል። የዓለም ፍቅር ደግሞ በልባችን ሲሞላ የእግዚአብሔር ፍቅር ይወጣል። ሁለቱ በአንድነት መኖር አይችሉም። ዓለምን መውደድ ማለት ምን ማለት ነው? እኔ ዓለምን እወዳለሁ ብሎ የሚናገር ሰው ሰምተን አናውቅም። ዓለም ጠቅላይ ስሙ ነው። ዓለም ማለት በዚህ ክፍል ላይ ተጠቅሷል። ሶስት ነገር ነው። አንድ የስጋ ምኞት፣ ሁለት የዓይን አምሮት፣ ሶስት ስለ ገንዘብ መመካት ወይም የገንዘብ ትምክህት። የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት። እነዚህ ድንጋዮች እንጀራ እንዲሆኑ በል ማለት ከሶስቱ የትኛው ነው? የዓይን ምንድን ነው? አምሮት ነው፣ ስስት ነው፣ ስስት ነው። የስጋ ምኞት ወድቀ ብትሰግድልኝ ይሄንን የዓለም ክብር እሰጥሃለሁ፣ የገንዘብ መመካት ነው። ልብ አድርጉ። ጌታችን ኢየሱስ ክርስቶስ የተፈተናቸውና ድል ያደረጋቸው ፈተናዎች እዛ ገዳመ ቆሮንቶስ የቀሩ እሱ ላይ ብቻ የደረሱ ሳይሆኑ የሰው ዘር በሙሉ የሚያልፍባቸው አርእስተ ኃጣውእ ናቸው። የኃጢአት ራሶች ናቸው። በእነዚህ የማይፈተን ሰው የለም። እነኚህን ሶስት ነገሮች ያሸነፈ በእግዚአብሔር መንግሥት ክብር አለው። አንደኛ ስስት፣ ሁለተኛ ትዕቢት። ስስት በቃኝ አለ ማለት፣ መስገብገብ፣ ስስት የብዙ ሰው ፈተና ይሄ ነው ወገኖቼ፣ የብዙ ሰው ፈተና ይሄ ነው። ብዙ ሰው እግዚአብሔርን በማምለክም በማመንም መጽናት ያልቻለው በስስት ነው። ስስት። ሁለተኛ ትዕቢት ምን ማለት ነው? ወደ ፈተና መሄድ። ገንዘብን መውደድ።
ወይም ፍቅረ ነዋይ የሰው ዘር በሙሉ የሚበጠርባቸው ፈተናዎች ናቸው። ሁሉም ሰው በግርድፉ ብትጠይቁት በዓለም ላይ ስንት ጌታ አለ ብትሉ ሁለት ይላቸዋል። እነማን ናቸው ብትሉት እግዚአብሔርና ሰይጣን ይላል። ጌታ ግን አላለም። ለሁለት ጌቶች መገዛት አይቻልም፣ ለእግዚአብሔርና ለገንዘብ። ገንዘብ በምድር ላይ ከእግዚአብሔር በላይ ተከታይ አግኝቷል። ገንዘብ መንፈስ ነው። በግዘፍ ኪሳችን ውስጥ በግዘፍ ባንካችን ውስጥ ያለ ብቻ አይደለም። ገንዘብ በልባችን ውስጥ የተቀመጠ ትልቅ እንቅፋት ነው። ሰዎች ስለ ገንዘብ ከዓላማ ወጥተዋል። ከዓላማ ወጥተዋል። ሶስት ባልንጀሮች ነበሩ ይባላል። ታሪኩን አስተካክዬ ከነገርኳችሁ እድለኛ ነኝ። ሶስት ባልንጀሮች ይህንን ዓለም ፍጹም ጠሉ። በሉ እንደ ፍቅራችን መንነን መንኩሰን እግዚአብሔርን ደግሞ ደስ ማሰኘት አለብን ብለው ወጡ። ሰይጣን በፍቅራቸው ያበሳጩት የነበሩ እነዚህ ሶስት ሰዎች አሁን ደግሞ በጸሊአ ዓለም ዓለምን በመጥላት ሊሟገቱት እንደሆነ ገባው። ስለዚህም የወርቅ ኳስ ይዞ መንገድ ላይ ጠበቃቸው። በሚመጡበት መንገድ ትክክል አስቀመጠው። ሲደርሱ ያንን የወርቅ ኳስ አዩ፣ ያንን የወርቅ ድንጋይ አዩ። በዚህ ጊዜ እንደውም አሉ ከመካከላችን አንዱ ከወርቁ ትንሽ ይሽረፍና እገበያ ሂዶ ሆዳችንን ምናችንን ሁሉ በደንብ አድርገን እንትን ማለት አለብን፣ መድኃኒት ገዝቶ ይምጣ ብለው ሸርፈው ይሄንን ሸጠ ለሆዳችን የሚሆን ኮሶ ገዝተ ና አሉት። ሁለቱ ቀሩ። ሲያዩት ጓደኛችን ሲመጣ ገለነው ሁለታችን ብንካፈለው ሳሉ። እሱ ደግሞ እየገዛ እያለ ይህን ያህል ንብረት ካለኝማ እኮ ትልቅ ባለጠጋ ልሆን ነው፣ በዓለም ላይ ልከብር ነው። ስለዚህም እመድኃኒቱ ውስጥ መርዝ ብበጠብጥበትስ ሁለቱን ገድዬ የኔ ይሆናል። መጣ፣ መድኃኒቱን ይዞ መጣ። እንዲጠጡት ጋበዘ። አንደኛው ብድግ ብሎ ለማደፋፈር እያለ እንደው ሰይፍ መዞ መፎከር ጀመረ። ከፎከረ በኋላ ሁለቱን ጓደኞቹን ገደለ። ከዚያ በኋላ ወርቁ የኔ ይሆናል ብሎ አሰበ። መድኃኒት የመሰለውን ያንን ሲጨልጠው ለካ መርዝ ነው፣ ሞተ። ወርቁ ለማንም ሳይሆን ቀረ። ሰይጣን ለማንም በማይሆን እሴት ነው ከእግዚአብሔር መንግስት የሚያወጣን። ሰዎች እግዚአብሔርን የለወጡበትን እንጀራ አልበሉትም። ትዳራቸውን የጣሉበትን እንጀራ አልበሉትም። ሃይማኖታቸውን የጣሉበትን እንጀራ አልበሉትም። ማየትና መብላት ልዩነት አለው። እነኚህ ሰዎች ከፍቅራቸውም አልሆኑ፣ ከእግዚአብሔር አልሆኑ፣ ከራሳቸው አልሆኑ። ሰው ለወርቅ ሲሳሳ፣ ሰው ለገንዘብ ሲሳሳ ሁሉን ነገር ነው የሚያጣው። እግዚአብሔርን ያጣል፣ ወዳጆቹን ያጣል፣ በመጨረሻ ራሱን ያጣል። ገንዘብ በመውደድ ብቻ ወገኖቼ ታመው ያልታከሙ ሰዎች አሉ። ወጪ ነው ብለው። ወጪ ማብዛት ምንድን ነው? ነውር አይደለም ወይ ብለው ገንዘብ በመውደድ ብቻ በድህነት ጨርቃቸው ዛሬም ሚሊዮነር ሆነው ያሉ ሰዎች አሉ። ወገኖቼ ገንዘብ ስታዙበት መጽዋች ያደርጋቸዋል። አስራት እንድታወጡ ያደርጋቸዋል። የእግዚአብሔር ስራ ይሰራበታል። የረሃብ እስራት ይፈታበታል። ገንዘብ ሲያዛችሁ ግን ክፉ ጌታ ይሆንባችኋል። እግዚአብሔርን ያስክዳችኋል። ይህ ብቻ አይደለም፣ ለራሳችሁ ሰስታችሁ በበሽታ እንድትሞቱ ያደርጋችኋል። ለልጆቻችሁ እንድትሰስቱ ያደርጋችኋል።
የብዙ ሰው ንብረት በቁሙ አልተበላም፣ ሞቶ ነው። ደግሞ ደግ እንደነበረ ተስካር ወጥቶለት ሰው ሁሉ ይጋበዛል። ቀና ቢል እኮ ያባረራል። ወገኖቼ ቀና ብሎ ቢያየው በሙሉ በዱላ የሚነዳው ሰው የተቀመጠው ለራሱ የሰሰተውን። አዎ ገንዘብ አገሩ በሙሉ የነሱ እያለ ነገስታት የገዳማት ንብረትን እንዲዘርፉ ያደረገ ነው። የቤተ ክርስቲያን ንብረትን አስራት በኩራትን እንዲዘርፉ ያደረገ ነው። ገንዘብ ልክስክስ ነው የሚያደርገው ወገኖቼ። በዓለም ላይ የተዛባ ፍርድን የሚያመጣ ነው። ለዚህ ነው ገንዘብ ሲናገር ፍትህ ጸጥ ይላል የሚባለው። ገንዘብ ሲናገር ፍትህ ጸጥ ይላል የሚባለው ለዚህ ነው። ሐሰተኛ ክብር የሚወለደው ከገንዘብ ነው። ሌቦችን የመሳፍንትና የጳጳሳት ያህል እጅ እንዲነሱ የሚያደርጋቸው ገንዘብ ነው። ወገኖቼ ኖር ለእርሱ የለም፣ ኖር ለልብሱ ነው። አዎ ኖር ለሱ የለም፣ ኖር ለልብሱ ነው። በዓለም ላይ ስታዩ ሰው ሁሉ እጅ የሚነሳው ጨርቅን ነው። እግዚአብሔር የፈጠረውን ሰው አይደለም፣ ጨርቅን ነው። ከሰውየው በላይ የተቀመጠውን ነው። ያልተዋሃደውን ጨርቅ ነው እጅ የሚነሳው ወገኖቼ። ብዙዎቻችን የምንፈተንበት ነገር ነው። ብዙ ባለጠጎች አላቸው ስለሚባል ብቻ ይከበራሉ፣ ይወደዳሉ። የተናገሩት ሁሉ ትክክል ነው የሚባለው። ድሃ ትክክል ቢናገርም ስህተት ነው። ባለጠጋው ንግግር ሲበላሽበት የሚያስተካክል የንግግር ወጌሻው አበዛ። እሳቸው እኮ ለማለት የፈለጉት እንደዚህ ነው። ድሃ ትክክል ሲናገር እንደው ምነው ዝም ብትል፣ ባለጠጋው በመንገድ ተደናቅፎ ሲወድቅ በሞትኩት ለእኔ ያድርገው የሚለው አበዛዙ፣ ድሃው ድፍት ሲል ምነው ሞቶ ባረፈው። ገንዘብ በምድር ላይ ሐሰተኛ ክብርን የሚወልድ ነው። ጌታ ድል ነሳው። ወገኖቼ ይህንን ፈተና ካሸነፍን ሌሎች የሚከብዱ አይመስለኝም። ሰው የገንዘብን ፈተና ካሸነፈ ሌላው የሚከብደው አይደለም፣ አይደለም። የገንዘብን ፈተና ሰው ድል ከነሳ ሌላው የሚከብድ አይደለም። ስለዚህ በገዳመ ቆሮንቶስ ሶስቱ አርእስተ ኃጣውእ ስስት፣ ትዕቢት፣ ራስን ከመቅደስ ወርውር ማለት ትዕቢት ነው። እግዚአብሔርን መፈታተን ነው። እንደዚሁም የዓለምን ክብራቸውን አሳይት ወድቀ ብትሰግድልኝ አለው። ይሄ ደግሞ ፍቅረ ነዋይ ነው። ፍቅረ ነዋይ ነው። ብዙ ሰው ሰግዷል ወገኖቼ። ዝነኛ የሚባለው ብዙ ሰው ሰግዶ ነው። ብዙ ሰው ሰግዶ ነው። አንዳንድ ሰዎች የሚሉት ነገር አለ አይደለ? ነገሌ የሚባሉ ዝነኞች፣ ነገሌ የሚባሉ ነገሌ የሚባሉ እንደዚህ ናቸው፣ ኢሉሚናቲ ናቸው ሲባል እንሰማለን አይደለ? በእንግሊዝኛ እኮ ሆኖ ነው እንጂ እናቱ ቆሌ ነው። በሀገራችን ዛር ውላጅ ማለት ነው። የቤተሰቡ ትልቅ ነገር መስሎት የሚወራው ማለት ነው። ይሄ ለጌታ የተነገረ እኮ ነው። ለጌታ የተነገረ እኮ ወድቀ ብትሰግድልኝ፣ አይገርማችሁም? ለአንድ ስግደት ሰይጣን የመደበው የዓለምን ክብር ነው። ስለዚህ የዓለም ክብር በአብዛኛው የሚገኘው ሲሰግዱ ነው። አንሰግድም ያሉማ በራእይ 13 እንደተጻፈው መግዛትም መሸጥም አይችሉም። እንቀጥለዋለን። ምስጋናው ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ በሰማይ በምድር ክብርም ምስጋናም በማደሪያህ ላንተ ይሁን። አቤቱ ጌታ ሆይ ሕይወታችንን በጸጋህ ምራ። የሰጠህን ዘመን የምትደሰትበት ይሁን። እንደ ቸርነትህ ጌታ እግዚአብሔር ድልህን ዛሬ አውርሰን። ስስትን፣ ትዕቢትን፣ ፍቅረ ነዋይን ድል የነሳህበት ያ ድልህ ከኛ ጋር ይሁን። ስለ ሁሉም እናመሰግንሃለን። ሀገሩን፣ ሕዝቡን፣ መንግስቱን በመልካም አስብ።
ለዓለም ለሰው ዘር ሁሉ ለፈጠርከው የምህረት ፊትህን መልስ። ጌታ እግዚአብሔር ሆይ መልካምነትህ ትጋርደን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።